ወርልድ ቪዥን ኢትዮጵያ በደቡብ ክልል በ1990ዎቹ በመልሶ ማቋቋምና በዘላቂ ልማት ፕሮግራሙ በ23 ዓመት ቆይታው ለበርካታ የማህበረሰቡ ክፍል ተደራሽ ሆኖ አጋርነቱን አሳይቷል። በቀጣዮቹ 5 ዓመታትም በሲዳማና በደቡብ ክልል ለሚያከናውናቸው የተቀናጀ ዘላቂ ልማት ፕሮግራሙ ከክልሎቹ ጋር የፊርማ ስነ ስርዓት በሐዋሳ ከተማ አድርጓል። ወይዘሮ ህሌኒ በወርልድ ቪዥን የመስክ ፕሮግራምና የ sponsorship ዳይሬክተር ሲሆኑ፣ በሲዳማ ክልል በሁላ ወረዳ በ130 ሚሊዮን ብር የልማት ፕሮግራም እንደሚከናወን ነው በመርሃ ግብሩ ወቅት የገለጹት።
ዛሬ ለፊርማ የቀረበው የሁላ ወረዳ የልማት ፕሮግራም ላይ የምንሰራው ስራ ነው። ከተለያዩ donors፣ ከተለያዩ foundations የምናገኛቸው resource አለ። ያንንም ተጠቅመን ደግሞ የምንሰራቸው በ5 አመቱ አለ እና እሱን አጠቃላይ ይዘን ስንሄድ የዚህ የተቀናጀ ዘላቂ ልማት ብቻ ሳይሆን የአደጋ ጊዜ ደራሽ የዋቢነት ስራዎችን ጨምሮ ወደ 130 ሚሊየን የሚሆን በ5 አመት ውስጥ invest እናደርጋለን።
ወርልድ ቪዥን ኢትዮጵያ በቀጣዮቹ 5 ዓመታት በተቀናጀ የዘላቂ ልማት ፕሮግራሙ በደቡብ ክልል ከ2.5 ቢሊዮን ብር በላይ በመመደብ የተለያዩ የልማት ፕሮግራም እንደሚያከናውን ነው ወይዘሮ ህሌኒ የሚገልጹት።
5 አመቱ 2.2 ቢሊየን ብር invest እናደርጋለን። ዛሬ የተፈራረምነው የ sponsorship ኡን ብቻ ስለሆነ ነው 1.1 ሚሊየኑን ያቀረብነው።
በመድረኩ የተገኙት የሲዳማ ክልል ምክትል ርዕሰ መስተዳደር አቶ በየነ በራሶ የክልሉ መንግስት ወርልድ ቪዥን ለሚያከናውናቸው ስራዎች ውጤታማ እንዲሆኑ ድጋፍ እንደሚያደርግ ነው የተናገሩት።
ወርልድ ቪዥንን በሁላ AP or በሁላ ወረዳ ብቻ ሳይሆን በተጨማሪ ወረዳዎችም ማየት እንደምንፈልግ፣ የቀጣዩን የ5 ዓመት strategic period ከወርልድ ቪዥን ጋር እጅ ለእጅ ተያይዘን የሚሰሩ ስራዎችን ውጤታማ በሆነ መልኩ ለመፈጸም ዝግጁ መሆናችንን ላረጋግጥላችሁ እወዳለሁኝ።
በደቡብ ክልል በአምስት ሴክተሮች ወርልድ ቪዥን መንቀሳቀሱ እንደ ክልል ተጠቃሚ የሚያደርግ መሆኑን ነው የደቡብ ክልል የፋይናንስ ቢሮ ምክትል ኃላፊ አቶ አያሌው ዝና የተናገሩት።
የተፈራረምነው ፕሮጀክት ወደ 1.1 ቢሊዮን አካባቢ ነው። ይሄ ሁሉ ሀብት እንግዲህ በአምስት ሴክተሮች ነው እየወረደ ያለው። እነዚህ ሴክተሮች ደግሞ ድህነትን ለመቀነስ ቀጥታ አስተዋጽኦ ያላቸው ሴክተሮች ናቸውና ይሄ ሀብት በትምህርት፣ ከዚሁ ሀብት ደግሞ በጤና፣ በግብርና፣ በሴቶች እና ህጻናት ላይ እንዲሁም ደግሞ በውሃ ፕሮጀክቶች ላይ ነው እንግዲህ ዛሬ የተፈራረመ ፕሮጀክት ሀብቱ የሚፈሰው፣ ሀብቱ የሚውለው። ስለዚህ እነዚህ ሴክተሮች ላይ ትኩረት አድርገን ከወርልድ ቪዥን ጋር በጋራ መስራታችን እንደ ክልል በጣም እድለኞችና ተጠቃሚዎች ያደርገናል።